ሰላም ቤተሰብ፣ ምን ሰላም አለ። የሆነን ለመናገር ሩታን ካላስለቀሳችሁ አይሆንም። እንግዲህ እንኳን ደስ አላችሁ። ሩታ እንድታለቅስ የምትፈልጉ ሰዎች ማለት ነው እንኳን ደስ አላችሁ ማለት እፈልጋለሁ በዚህ አጋጣሚ። ያው ማለት ግን የሆነ ለመናገር እሷ ላይ በዚህ ልክ ባትጫኑ ደስ ይለኛል። ማርክ አንተ ራሱ ማለት ነው። ምክንያቱም እሷም የፈለገችውን መወሰን መብት አላት። አብርሽ ልክ የፈለገውን ነገር ሁሉም ነገር መብት እንዳለው ሚስቱን ትቶ ልጁን ትቶ ጥሎ እንደሄደ እሷም መብት አላት እናቷ ጋር መሄድ፣ ያሰበችውን ማድረግ፣ የፈለገችውን ማድረግ መብት አላት። ስለዚህ የእሷንም መብት ደግሞ ጠብቁ እንጂ ምን ነው በዚህ ልክ ማለት ሁሉም ነገር እሺ ስላለች በዚህ ልክ ደግሞ የእሷንም እንደዚህ አትገፉ ማለት እዚህ ጋር ማለት ነው። ብዙ ነገርን ብላ ማለት እንዴት ነው? ብዙ ነገርን እኮ ጥላ ለዚህ የመጣችው ለአብርሽ ብላ ነው አይደል እንዴ? አይደል? ሁላችንም እንደምናውቀው ማለት ነው። ብዙ ነገርን አይደለ? ቤተሰቦቿንም ትታ ቤተሰቦቿ እንደዚህ ሲሰድቧት ሚዲያ ላይ እንደዚህ ሲያወጧት አብርሽን ብላ ነው አይደል? ማንም ሰው ከጎኔ ባይኖረኝም አብርሽ አለ ባለቤቴ አለ ከጎኔ ብላ አይደል እንዴ? የዛ ሰዓት እናቷ እህቷ ሁሉም ሰው ሲነሱባት እሷ ከማን ጋር ነበረች? አብርሽ ስላላት ነው አይደል? አብርሽ ከኔ ጋር እስከ ዘላለም እስከ ህይወቴ ፍጻሜ ድረስ ከኔ ጋር ይኖራል ብላ አምና ነው አይደል? ከሱ ጋር ይኖረችው ማለት ነው። ገባችሁ አይደለ? ነገር ግን የእውነት ለመናገር በዚህ አጋጣሚ ዞሮ መግቢያ እናት ቤት እንደሆነ ማወቅ አለብን ሁላችንም ማለት ነው። ማለት ሩታ ለፍቅር ብዙ ነገር ዋጋ ይከፈላል። በዚህ አጋጣሚ ሩታ ጥፋት አጥፍታም ቢሆን ማለት የእናቷን ፍቃድ ወይም ደግሞ እናቷን አስከፍታ ፍቅርን ብላ ወይም ደግሞ ፍቅር ይበልጥብኛል ብላ አብርሽን ተከትላ አብርሽ ያለውን ሰምታ ከሱ ጋር መምጣቷ ጥፋት ቢሆንም ግን እሱ ደግሞ ዋጋ ሊያስከፍላት ፈለገ። ገባችሁ? ያኛውን ነገር ዋጋ ሊያስከፍላት ነው የፈለገው። እሱን ደግሞ ምንድነው እሱ ጋር ስለመጣችሁ እንግዲህ ጥሏት ነው ሄደው ማለት ምንም እንደሌለው ነገር፣ ባልና ሚስት እንዳልሆኑ ነገር፣ ልጅ እየመጣ ነው፣ ለልጅ ቦታ ምንም አይነት ቦታ እንደሌለው ነገር ነው ጥሏት ሄደው ማለት ነው። ገባችሁ አይደለ? ስለዚህ አሁን ደግሞ እሷ ደግሞ እናቴ ቤት እሄዳለሁ ብላ ተነሳች። ትሂድ እናቷ ቤት፣ ምክንያቱም ብትሄድ ነው የሚሻለው። እዚህ ጋር ምንም የላትም። ኦና ቤት ምን ታረጋለች? ከአንድ አጋዥ ጋር ምን ታረጋለች? ሰው እኮ ፍቅርም ብሎ እኮ ቤተሰቡን ሁሉም ነገር ትቶ ትምህርቷንም ትታ ብዙ ነገርን ትታ እሱን ብላ አስበልጣ ስትመጣ ገፍቷት ሄደ። ስለዚህ እሱን አልተቆጣችሁ እንደ ሩታ እኮ ማለት ነው እሱን አትቆጡትም እ እንደ ሩታ እኮ እሱን ለምን እስቲ ለምን ሩታ ላይ ለምን እስቲ ሩታ እንትን እንድትለምናት ምናምን ብላችሁ እኮ አላነሳችሁትም። ግን ሁሉም ነገር ሩታ ላይ ነው የምታረጉት። So አዲስ አመት ደርሷል። አሁን ከ5 ቀን በኋላ አዲስ አመት ነው አይደል እንዴ? በቃ ዛሬ ሰኔ ጨረስን፣ ነሐሴ ማለት ነው። ነገር ግን ይኸው ያው ነው። So እሱ ግን ሄዶ እዛ በቃ በጣም እንደተመቸው፣ በአንድ ቀን እንጀራ እንደናፈቀው፣ በአንድ ቀን ክትፎ እንደናፈቀው፣ በአንድ ቀን ምን እንደናፈቀው፣ ሚስቱ እንደናፈቀው እንኳን አይናገርም እኮ። ስለ ሚስቱ ምን ነበር እያወራ የነበረው? ስለ ሚስቱ negative ነገር ወይ positive ነገር እኔ እንጃ ግራ ነው የሚገባኝ። ምክንያቱም ስለ እሱ ነገር ምንም ሳይሰማችሁ እዚህ ጋር መታችሁ ሩታ ላይ አትጫኑ። ገባችሁ አይደለ? ሩታ ላይ አትጫኑ። ስለ እርግዝና ብቻ ነው ስለ ሩታ የተናገረው እንጂ ሚስቴም በጣም ናፍቃኛለች ምናምን እንኳን አላለም። ክትፎ በጣም ናፈቀኝ። እኛ ያለን የመዳን ቅመሞች ስንት ዓመት አረብ ሀገር ያለ ነው እንጀራ ምን ያክል አንዴ ቀምሰን የማናውቀው ማለት ነው። እኔ እንኳን ቀምሼ አውቃለሁ፣ ግን የማታውቁ አላችሁ። እኔ እበላለሁ። እዚህም እንጋግራለን። በነጭ ዱቄት ጋግሩ። እሺ ቤተሰቦቼ፣ ነጭ ዱቄት አምሳችሁ ልንገራችሁ በዚህ አጋጣሚ አመሱ ቡኒ ሲሆን ማለት ነው። ካመሳችሁ በኋላ ይቀዝቅዝ። ከቀዘቀዘ በኋላ ደግሞ እርሾ በጥብጣችሁ በእቃ አስቀምጡ። ሲፈላ ወይም ደግሞ ዱቄትም ጨምራችሁ አብኩታችሁ አስቀምጡ። ልክ እንደ እርሾ ማለት ነው። ከዛ በኋላ እሽት አድርጋችሁ ያኛውን ዱቄት አብኩት። ከዛ በኋላ በ30 ደቂቃ ውስጥ አብኩታ እንትን ጋግራችሁ እንጀራ መብላት ትችላላችሁ፣ ባላችሁት መጥበሻ ማለት ነው። እንጀራ የናፈቃችሁ ነገር ግን ምን ማለት ፈልጌ ነው፣ ያው በዚሁ ልንገራችሁ ብዬ ነው። ምን ችግር አለ? እና እሱ ከሄዳ በአንድ ቀን ነው፣ so አንድ ቀን 2 ቀን እንግዲህ እንጀራ ናፍቆኛል፣ ጥሩ ምግብ ቤት አለ ተብያለሁ። እስቲ ልክ እንደ ኢትዮጵያ እኛ ምን እንበል እናንተ? እኛማ የእውነት ለመናገር እንዴት ተመስገን ማለት አለብን። በየጊዜው ወተን ቪዲዮ ላይ እንጀራ ናፈቀኝ፣ ኢትዮጵያ ናፈቀኝ፣ ኢትዮጵያ ክትፎ ናፈቀኝ፣ ልክ ኢትዮጵያ እንዳለው እኮ እዚህ ቤት ምግብ እየበላሁ ነው ምናምን ብለን እንኳን አንቀርጽም። አብርሽ ግን ቻይና በሄደ በአንድ ቀን እንደዛ እያለ ነበረ። እና ምን ማለት ፈልጌ ነው፣ ዛሬ በሩታ ልሂድና ማለት ነው እንግዲህ አይታችሁ ከሆነ ያኛው ልጅ ቅድም ሩታ እንደጠፋች ምናምን እንድናስብ ቪዲዮ ሰርቶ ነበረ። ከዛ ደግሞ አሁን ደግሞ ሩታ ደግሞ በራሷ ቤት መጥታለች። በዚህ አጋጣሚ ልንገራችሁ የዩቱቤ እስቲ በሩታ ቤትም በአብርሽ ቤትም የኔ comment ያያችሁ ንገሩኝ ማለት ነው። በዚህኛው በዋና ቻናሌ ማለት ነው። ፈልጌው ነው ካያችሁ ንገሩኝ። ትዝታ አልጻፈችም፣ ትዝታ comment ላይ የለችም እንዳትሉ እሺ። እኔ ግን ማለት ነው 400 ምናምን ሰው ነው አብርሽ ላይ ያለው እና ሩታ ላይ፣ የሩታም ቻናል በዚህ አጋጣሚ አብርሽ ስለሚጠቀም እኔ ሩታ ላይ ምንም አልልም። ነገር ግን በዚህ ልክ አብርሽ ላይ ተጽዕኖ ፈጥሬያለሁ በጣም ማለት ነው። የምር ጀግና ነኝ ብዬ ነው ማስበው። ምክንያቱም ከ400 ምናምን ሰዎች ለይቶ እኔን አስባችሁታል፣ ዩቲዩብ ላይ አስባችሁታል። በጣም ጀግና ነኝ፣ የምር ጀግና ነኝ። ምክንያቱም በዚህ ልክ ተጽዕኖ ፈጣሪ ነኝ ማለት ነው። ወይ አብርሽ እንቅልፍ እንዳሳጣው እኮ አላቅም ነበረ። እኔ ግን አላቅም ለካ ግን እኮ ምላሰኛ ነኝ፣ ጀግና ምላሰኛ ነኝ። ምክንያቱም አብርሽን እንደዚህ አዙሪያ እንደዚህ አቃጥየዋለሁ። ከ400 ምናምን ሰዎች አንደኛ እኔ ታይቼዋለሁ፣ እኔ አቃጥየዋለሁ እና ተመስገን ማለት እፈልጋለሁ በዚህ አጋጣሚ። አዎ ልቀጥል በዚሁ፣ እግዚአብሔር ይመስገን እንዳላቋርጥ። እና እኔ ሩታን ወደ እናቷ ቤት ሂጂ ነው የምለው። በዚህ አጋጣሚ ሩታዬ ወደ እናትሽ ቤት ሂጂ። ምክንያቱም ማለት ነው አሁን ምን እንዳሰቡ እንደሆነ አላቅም። አብርሽ ወደ ልክ የብሩኬን part ይዞ ሊመጣ ነው መሰለኝ። ሀይሚ ታማ ልክ ሆስፒታል ላይ የተኛ ሆስፒታል፣ ከዛ የዛ ሰዓት በቃ ሀይሚን ሊያያት ነው የመጣሁት ምናምን ብሎ ብሩኬ እየሰራውን act ሊሰራ አብርሽ በድንገት ሊመጣ ነው መሰለኝ። እና ማርክም እንደዛ አይነት አዝባቢያ ነው እያሳያለሁ። ምክንያቱም ይሄኛው ካልተሳካ በቃ እኔ አይደለሁም፣ አንቺ እየተጨነቅሽ፣ አንቺ እንደዚህ እየሆንሽ አይቶ ዝም ያለ የአባቱ ልጅ አይደለም ምናምን ብቻ ብዙ ነገር እያለ ነበረና አብርሽ የሆነ በድንገት የሚመጣ ነገር ምናምን እያስመሰሉ ነው እንግዲህ። ወይም ደግሞ አብርሽ ሩታን እንደዚህ የሆነ ስታለቅስ ወይም ደግሞ ሁለተኛ ተመልሼ አልመጣም እናቴ ቤት ሊሄድ ነው ስትል ሊመጣ ነው መሰለኝ። እና እሱ ሲጀመር ልንገራችሁ፣ አብርሽ መቼም ማለት ነው ልንገራችሁ፣ መቼም እዛ ገር ሊኖር አልሄድም። የሆነ ዕቃ ሊገዛ፣ የሆነ ነገር ለመሆን vacation የሆነ ነገር ብቻ ሄደ ይሄዳል እንጂ የትም ሀገር ማለት ነው አሜሪካን ምናምን ካናዳ እንኳን ይናፍቀዋል። አሁን ጽጌ ሲጀመር ማለት ነው ገብታችሁ ከሆነ የጽጌ አሁን ስንቴ ነው እንትኗ የተበላሸው? ስንቴ ትሞክራለች እሷ። ካናዳ ለመሄድ ትፈልጋለች፣ አውሮፓ ብቻ አውሮፓ መሄድ ትፈልጋለች ጽጌ ኦሪያል ማለት ነው። ብዙ ጊዜ ነው እንትን ትኬቷ የሚበላሸው፣ በጣም ብዙ ጊዜ ትኬቷ ሳይሆን ቪዛ ይመጣላት። ስለዚህ አብርሽ በአንዴ ማለት ነው በቃ የሆነ በቃ ለሱ እንደተሳካለት እዛ ስራ እንደሚሰራ ምናምን ነው ለኛ የሚያስረዳው፣ ግን የሌለ ነገር ነው የሌለ ነገር። ሩታና አብርሽ የእውነት እኔ እንጃ አላውቅም እንዴ የሆነ በቃ አለ አይደለ እኛ እንድናምን አብርሽ ድንጋይ ነው የሚፈነቅለው። ነገር ግን ሩታና አብርሽ አይለያዩም መቼም፣ አልተጣሉምም፣ እንዳልተጣሉም ምንም እንዳልሆኑ እናውቃለን። እኔ አውቃለሁ፣ በደንብ አውቃለሁ። ነገር ግን ሩታን ደግሞ በዚህ ልክ ማስጨነቅ፣ ሩታን በዚህ ልክ ማሰደብ፣ ሩታን እንደዚህ ሲያደርግ ደግሞ ደስ አይለኝም። ገባችሁ አይደለ? ምንም እነሱ ቢሆን ግን ሩታን መጠቀሚያ አድርጎ በዚህ ልክ እንደዚህ ሲያደርጓት ደስ አይለኝም። ለዛ ነው እኔ ተናድጄ የማወራው። ሩታ እንኳን እንደኔ አትናደድም፣ አውቃለሁ፣ አትናደድም እንደኔ። ግን ሴት ልጅ ላይ በዚህ ልክ ለምን ይጫናሉ ብዬ እኔ በጣም ነው የምናደደው። ገባችሁ አይደለ? ምንም አይነት ፊልም የኢትዮጵያ ፊልሞች እኮ እናውቃለን እናያለን። ማለት የሌላ ሰዎች አገር ተውትና የኢትዮጵያ ፊልም እንኳን እንደዚህ ሴት ልጅ ላይ እንደዚህ ተጨኩኖ የሚሰራ ፊልም የለም። ሴት ልጅ ብቻ በየቦታው የምትገኝበት ፊልም የለም። ገባችሁ? ግን ሩታ እንደዛ ነው እያደረጓት ያለው። ለዛ ነው እኔ እናቷ ቤት ትሂድ ነው ምለው፣ ትሂድ አለቀ።